የአንቺ ፎቶ እሱ ጋር ካለ የሆነ ነገር አለ ማለት ነው። የሆነ ደባ አስበው ነው። ኪዬ ደግሞ አዎ፣ ኪዬ ደግሞ ያለ ምንም ምክንያት አንዳንድ ነገር አያደርግም።
እሱ አስበህ እኔ የነገረ ሰው ራሱ ምንድን ነው ሀሳቡ? የእሷን ፎቶ እሱ ስልክ ላይ ያየሁት ምናምን።
ሁሉም ነገር መጠምጠም አልፈልግም። የምትነግሪኝ ከሆነ ንገሪኝ።
ምን አይተህ ነው ማለት? እኔ በጣም ግራ እያጋባኝ ነው። ምንድን ነው ችግሩ?
በቃ የምትነግሪኝ ከሆነ ንገሪኝ፣ ያለውን ሚስጥር እያንዳንዱ ነገር ንገሪኝ። የምትነግሪኝ ከሆነ። እኔ ሁሉ ነገር ዝም ዝም ስል እንደዛ ሌላ ነገር ሴት ልጅም ስለሆንሽ ነው፣ ስላከበርኩሽ ነው ዝም ዝም ያልኩሽ። ውስጥሽ ላይ ያለውን ነገር የምትነግሪኝ ከሆነ ንገሪኝ፣ ያለበለዚያ አታገኝም።
ቀላል ነው እኮ፣ ሰውን በገንዘብ ቀጥሮ እንግዲህ ማስቀጥቀጥም ከፈለኩኝ አንተን እዛ ሆኜ ማድረግ እችል ነበረ። ግን እኔ እንደዚህ አይነት ነገር አላሰብኩም።
እርግጠኛ ነሽ?
ለምን እንደጠየከኝ ራሱ አላውቅም።
እኮ እያንዳንዱ መረጃዎችን እንትን ስል በቃ የሆነ ነገር የተፈጠረ ይመስል ማለት ፎቶ ሳይ ከኪየም ጋር ሄደሽ እንዳለሽ ወንድምሽም ይዞብኛል።
እሱ ሌላ ጉዳይ ነው። እኔም ደውዬ ጠይቀዋለሁ። ግን እኔ ከኪዬ ጋር የምትለውን ነገር ጭራሽ በጣም ግራ እያጋባኝ ነው። እንደውም ድጋሚ አግኝቼውላ ብጠይቀው ደስ ይለኛል።
ምናችሁ ማለት ምንድን ነው የምትጠይቂው? ይሄ እኮ ግልጽ የሆነ ነገር ነው።
ማለት
ፎቶ ሰላም ሰላም ሰላም፣ ውድና የተከበራችሁ እኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ትንሽ የሆነ ደስ የማይል ነገር ተፈጥሮ ነበር ቤተሰቦች እንዳያችሁት። ብሌንም ቡታጅራ ከመጣች በኋላ ያው አላወኩም፣ እኔ ጋር ትምጣ አክስቷ ጋር ትምጣ ማን ጋር እንደመጣችም እርግጠኛ አልሆንኩኝም እስካሁን ማለት ነው። እና ባለፈው አሟት ነበር፣ ሆስፒታል የገባች ሰዓት በጣም አሟት ስልክ አላነሳሁኝም ነበር እኔ ድንገት ሳላቅ ማለት ነው። በጣም አሟት እኔን ፍለጋ መጣ አሟት ነበር። ከዛ በኋላ ሆስፒታል ምናምን ነገር ወስጃ ነበር ቤተሰቦች። ከዛ በኋላ አልተገናኘንም። አክስቷ ጋር ከሄደች በኋላ አልተገናኘንም እና 2 ቀን ምናምን ሊሆነን ነው። 2 ቀን አሁን እንደዛ ነገር ከተገናኘን ማለት ነው። ስልክ ነበር የምናወራው፣ ብዙም ግን እያወራን አይደለም በዚህ ሰዓት፣ ለምን እንደሆነ አላውቅም። ደስ እያለኝ አይደለም ያለው ነገር ብቻ ቤተሰቦች፣ ምክንያቱንም እንደዚህ ነው ብዬ ግልጽ ብዬ ባላወራም የሆነ ነገር አለ፣ የሆነ ነገር በቃ ደስ ያላለኝ ነገር አለ ቤተሰቦች። ማለት ይሄን አክል በሌላ ሌላ የከፋ ነገር አይቼባት ምናምን ነገር አለ ወይ ደግሞ ሌላ መጥፎ ነገር ምናምን ነገር አስባ ምናምን ነገር ብዬ ሳይሆን እርግጠኛ መሆን አለብኝ ማለት ትክክለኛ ሴት መሆኗ ያለመሆኗ አመጣጧ ነው ምክንያታዊ ለምንድን ነው እንደዚህ ልትሆን የቻለችበት ምናምን ብዬ እያሰብኩ ነበር። ብዙ ቤተሰቦችም እየደወሉልኝ ለሌላ ነገር ሳስባ ይሆንስ የመጣችው፣ ለተንኮልስ ሲሆን ቢሆንስ ሳስባ የመጣችው ምናምን ነገር እያሉ እየደወሉልኝ ብዙ ሰዎች እያወሩኝ ነው፣ ቴሌግራም ላይም ብዙ ቦታ ላይ ማለት ነው። እና እኔ ይሄ ነገር አልታወቀኝም ነበር። እንደ ሰዎች እንደዛ ሲሉኝ ነው እየገባኛል። ማለት አንደኛ ነገር እሷ የሄርሜላ ቤተሰብ ነች፣ ሌላ ነገር አስባ ቢሆንስ ምናምን ነገር። እኔ ደግሞ ያው ካነጋገሯና ከመልካምነቷ ብቻ ተነስቼ ነው የቀረብኳትም ላውራትም እርግጠኛ ወይም ready የሆንኩት ለዛ ነው። እና አንዳንድ ነገሮችን ደግሞ ወደኋላ ሳስብ የሆነ ነገር ቅር ያለኝ ነገር አለ። አንደኛ ነገር የሄርሜላ ቤተሰብ ነች። ሁለተኛ ደግሞ ኪዬ ነው ይዟት የመጣው ከኔ ጋር ያገናኛት። ያን ነገር ሳስብ ደግሞ ሌላ ተንኮል ያለ ነው የመሰለኝ። ለምን ብዙ ነገር ነው የሚያበላሸው ኪዬ ካያችሁት አይደለም የብዙ ሰውን ህይወት እያበላሸ ያለ ልጅ ነው። ስለዚህ maybe ከሱ ጋር ተመሳጥራ የሆነ ነገር ሌላ ነገር አስባ ምናምን ነገር ከሆነ ጥፋት ነው ብዬ ነው የማስበው። እና አንደኛ ነገር እሱንም ነገር ለመጠየቅ ነው ዛሬ ደውዬላታለሁ፣ እንገናኝ ብያታለሁ፣ እሷም ማለት ነው። ለምን ቡታጅራ መታ እኔ ማግኘቱ ምናምን ለምን እንዳስፈለገ አላውቅም። እና ከኔ ጋር ያላትን ነገር ለምን እንደዚህ ማድረግ እንደፈለገች ምናምን ነገር መጠየቅ እፈልጋለሁ ቤተሰቦች፣ በእናንተ ፊት ማለት ነው። ከዛ በኋላ ያለውን ነገር አብረን እናያለን። ለተንኮልም ከመጣች በቃ ጥሩ አይደለም፣ ሴት ልጅ ነች ምናምን ብዬ መክሪያት ወደ ሀገሯም ልትመለስ ትችላለች፣ ወደ አዲስ አበባ ከፈለገች ማክስቷ ጋር እንደፈለገች መሆን ትችላለች። Normal ነው። ያን ነገር ጠይቃትና እናወራለን ከሷ ጋር። ደውዬላታለሁ። ትንሽ ቆይታለች። ለምን እንደሆነ አላውቅም። ጥጋብ ጥጋብ ብሏታል መሰለኝ እና ደውዬላታለሁ። ቆየች። እኔ by the way ምንም ክፋቷ ምናምን አልታየኝም። ለዚህ ሁሉ የሚያበቁኝ ቤተሰቦች ናቸው መሰለኝ። አንዳንድ ሰዎች እየደወሉ አረ ቡቼ ተጠንቀቅ ምናምን ነገር ተልኮ አለው ምናምን ነገር ስላሉኝ ነው። እኔ ግን ምንም ክፋቷ የታየኝ ነገር የለም እና በጣም ነው እኔ በቃ ነገሮችን እንዲህ ብሎ መጠየቅ በጣም እየደበረኝ ነው፣ ግን መጠየቅ አለብኝ። እሷን አመጣጧን ምናምን ነገር መጠየቅ ፈልጋለሁ። ማለት እየረሳችሁ ነው ብዬ አስባለሁ። ማለት ቤተሰብነቷ ለሄርሜላ ነው ለኔ ሳይሆን፣ እኔንም ለምን እኔ ጋር መቅረብ እንደፈለገች አላውቅም። ወጥመድ ይሁን አላውቅም። እና ይሄን ነገር መጠየቅ ፈልጋለሁ። ለምንድን ነው እኔንስ የምታገኝ የምትፈልገው ለምን እንደሆነ እስካሁን አልጠየኳትም ነበር። አሁን መጠየቅ ፈልጋለሁ ቤተሰቦች፣ እያንዳንዱን ነገር ማለት ነው። ወንድሟም እየደወለ እየዛተብኝ ነው ምናምን ነገር፣ እመጣለሁ ምናምን ነገር እያለ ነው። እኔ አልደረስኩባትም ሲጀመር፣ ግን እሱም እንደዛ መሆን የለበትም እና እንደዚህ እንደዚህ ነገሮችን ጠይቃታለሁ ለብሌን። ትላንት ግን በጣም አሟት ነበር ቤተሰቦች፣ ደግፌ ምናምን ሆስፒታል ወስጄ ታሳክሚያት ወደ ቤቷ ሄዳለች፣ አክስቷ ቤት። በጣም አሟት ነበር በእርግጥ እና ቆየች። ከደወልኩላት ቆይቻለሁ ቤተሰቦች፣ ቆየች። እንዴት እንደሄደች አላውቅም። አገሩን አታውቀውም፣ የት እንደምትዞር አላውቅም። መጣች መሰለኝ። ሰላም ነው?
ሰላም።
እንዴት ነሽ? ማለት የእኔም ቤተሰቦች የአንቺን ቤተሰቦች ስለሆኑ ሰላም በያቸው።
ሰላም የእሱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ በጣም እንግዲህ እግዚአብሔር ይመስገን። እና ደውለህልኝ ነበር?
ተሻለሽ?
አዎ ተሽሎኛል እንግዲህ ይመስገን።
ኧረ
በአንተ ምክንያት ብታመም።
አይ ስልሽ እኔ እኮ ስልኬ እምቢ ማለት አስቀምጬው ሸክቼው ምናምን ነበርና ከዛ በኋላ ነው እሱ ነገር ደግሞ ነግሬሻለሁ።
እሺ ለመረዳት ሞክራለሁ እንግዲህ።
ባይዋጥልኝም።
አዎ።
እሺ ብሌን ማለት እና ከዛ በኋላ ህመሙ እንዴት ነበር? ማለት ተሻለሽ ወዲያ?
አይ ተሻለኝ። እሱማ ፀሐዩ ነው በጣም
ከባድ ነው የቡታጅራ ፀሐይ።
በጣም እኔ አላውቅም እዚህ የሚኖር ሰው እንዴት እንደሚችለው ራሱ። ስማ ባጃጅ የለም ምን የለ፣ ኧረ ስማ ከባድ ነው በጣም። አሁን ራሱ ባጃጃችን ስዞር ስዞር በእግሬ ነው የመጣሁት።
ይሄ ደግሞ እኮ እኔ በእግርሽ ስትመጪ እኮ ከተማውን ታውቂዋለሽ እንዴ በደንብ ምናምን ብዬ እያሰብኩ
አይ ቆይቻለሁ ከመጣሁኝ እንግዲህ አልረሳሁትም ብዙ።
ኧረ
አዎ።
አይ ጥሩ ነው። እና ቤተሰብሽ እንዴት ነች? ሄርሜላ ምናምን?
ሰሞኑን ያልተደዋወልነው አዎ እኔም አልደወልኩለትም ምንም አላለኝም።
ከፍቅር ጋር?
እንግዲህ እሱም እስካሁን ምን እንደሆነ አላውቅም።
No ብሌን፣ እኔ ጋር እኮ እየደወለ እየዛተብኝ ነው። ምን እንደሆነ አላውቅም። እኔ ምን አድርገናል እኔና አንቺ?
ምንድን ነው?
የሆነ ቪዲዮ ነገር አይቶ እየደወለ ስነ ስርዓትን ያዝ ያለበለዚያ መጥቼ ሌላ ነገር ነው የሚፈጠረው ምናምን ነገር አለኝ። እኔ ምንም ያደረኩት ነገር የለም። ምን አድርገናል እኔና አንቺ?
እኔ እንጃ እንግዲህ እኔ ደግሞ አልደወልኩለትም ጭራሽ ሰሞኑን። እሱም ለምን እንዳልደወለልኝ አላውቅም።
አይ እኔ ስልኬን ራሱ ከየት እንዳመጣው አላውቅም። እሱ አንቺ ሰተሽው ማሰተት ይሁን እንዴት እንደሆነ አላውቅም።
እኔ እንጃ እኔ አልሰጠሁትም እንግዲህ እስካሁን።
እርግጠኛ ነሽ?
አዎ።
እሺ ከየት አመጣው ስልኬ?
እንግዲህ እኔ ምን አውቃለሁ፣ እንጠይቀዋለን ነው
ለራሱ ታስደበድቢ ነው አንቺም። እኔ መደብደብ አልፈልግም።
ኧረ እንደዚህ አይነት ሰው አይደለም። ተው።
ከዚህ በእሺ ደውሎ ለምን እንደሚያስፈራራኝ? እኔ ምን አደረግኩኝ?
እኔ አላውቅም። እስቲ እደውልለታለሁ። እኔ እደውልለታለሁ።
ምን ልትይው ከዛ እያረክ ያለው ነገር ትክክል አይደለም ትለው?
አዎ ለምንድን ነው ልጁ የምትጨቀጭቀው እለዋለሁ።
ሲሰማሽ አለሽ?
አይ ይሰማኛል። እኔ ለቱማ በደንብ ነው የሚሰማኝ።
ኧረ
ታናሹም ቢሆን ያከብረኛል።
እሺ አሁን ብሌን ምን ታውቂያለሽ? ምንም እኔ አንቺ ላይ ምንም ያየሁት መጥፎ ነገር የለም። ምንም አይነት ነገር ተንኮልም ታስቢያለሽ፣ እያንዳንዱን ነገር ታደርጊያለሽ ብዬ ማለት እንዲህ ደስተኛ ሆኜ ማወራሽ ምንም አይነት መጥፎ ባህሪ እንደሌለብሽ ምናምን ስለተረዳው ነው እኔም እንደራሴ ማለት ነው። ግን ማለት እስካሁን ያልተዋጠልኝ ነገር አለ። ምን ታውቂያለሽ? ከኪዬ ጋር ትተዋወቃላችሁ እንዴ?
እንዴ ይሄን ነገር ስንተኛ ጊዜ እንደምትጠይቀኝ በነገራችን ላይ ነገርኩህ። አንተን ፍለጋ ላይ እያለሁ ነው በአጋጣሚ ያገኘሁት ብዬሃለሁ።
እሺ እኔ እንደ ድንገት ማለት ነው የሆነ ሰዓት ላይ ፎቶ አየሁኝ እሱ ስልክ ላይ ያንቺ የኪያ ስልክ ላይ ሰው አሳየኝ።
እኔ አላውቅም፣ እኔ አላውቀውም ከዚህ በፊት ምን እንደሆነ አላውቅም።
ማለት ምንድነው እየተፈጠረ ያለው ነገር ግራ እየገባኝ ነው። እኔ ማለት የዋህ ነኝ፣ እንደዚህ አይነት ነገር ምንም ሰውን ቀርባለሁ፣ የትኛውንም ሰው ማስተካከል ያለብኝ ነገር አብሬ አግዛለሁ። ግን ምንድነው አላማው ምን እንደሆነ ግራ እየተጋባው ታውቂያለሽ። እዚህ ጋር ማየው ነገርና የምሰማው ነገር ግራ እየተጋባው። ከኪያ ጋር ያለሽን ነገር ብትነግሪኝ ደስ ይለኛል።
አሁን ይሄን ጥያቄ ለእኔ ራሱ ለምን እንደምጠይቀኝ አላውቅም።
እኮ ፎቶ ስላየሁ
ገና ሰሞኑ ነው ከአዲስ አበባ የመጣሁት። እሱም ታውቃለህ፣ በምንም አጋጣሚ ላውቀው አልችልም። እሱ
እኔ አየዋ ፎቶ አየሁኝ። እንዴት ትተዋወቃላችሁ? በጣም ከዚህ በፊት maybe አዲስ አበባ እያለሽ ወይም ደግሞ ባህል እዚህ ስትመጪ አክስትሽ ጋር ምናምን?
አላውቀውም በጭራሽ።
ከመጣሁም ትንሽ ቆይቻለሁ። ሲጀመር እሱን ራሱን ለምን አትጠይቀውም? ከየት ነው ያመጣው ይሄን ፎቶ ብትለው ይሻላል። እኔ አላውቅም፣ እኔ አልሰጠውም።
እኔማ ከኔ ጋር ማጸብለሽ ስለሆነ አሁን ድጋሚ እሱን ማግኘት አልፈልግም። መገና ያኔም ለአንቺ ስል ነው ያገኘሁት እንጂ በተአምር ማግኘት ማልፈልጋቸው ሰዎች ቢኖሩ ኪዬ ነው። ያው በጣም ባለጌ ልጅ ስለሆነ ማለት ነው።
አላውቅም። እኔ እሱን ፎቶንም ከየት እንዳመጣው አላውቅም። ከኔም ጋር አይተዋወቅም። ግን
እርግጠኛ ነሽ?
በጣም ለምን እንደምጠይቀኝ ራሱ ግራ ነው የገባኝ።
ማለት አሁን መወሻሸቱ ምንም እኮ አይጠቅም። ግልጽ ነገር ነው አይደለም ብለህ እንደዛ አስቤ ሳይሆን፣ እሺ ታዲያ እኔ ከአይኔ በላይ ምን ላድርግሽ?
እያልከኝ እኔ አላውቅም። እንግዲህ እሱ ከየት እንዳመጣው ጠይቀው እንዴ። እኔ አላውቅም። የኔንም ቤተሰብ ሊያውቅ ይችላል። ከነሱም አስልኩም ይሁን አላውቅም። ብቻ ራሱን ብትጠይቀው ነው የሚሻለው።
እሺ ማለት የደበቅሽ ነገር ካለ ግልጽ እንድትነግሪኝ እፈልጋለሁ።
ምን?
ምንም ነገር ሊሆን ይችላል። ለምሳሌ
ለምን መጣሽ ነው እዚህ?
እንደዛ ለምን መጣሽ ምናምን ሳይሆን እሱማ የሚመጣሽበት ምክንያት እኮ አለ። አክስትሽም ብዙ ነገር አለሽ።
አዎ።
ግን እንደዛ ሳይሆን የሆነ ተልእኮ ካለሽ ወይም ደግሞ የሆነ ነገር ካለሽ በማርያም ንገሪኝ።
እኔ የምር እያሳካኝ ነው ሳልፈልግ። የምን ተልእኮ ነው የምትለኝ?
የምሬ ነው ማርያም፣ እኔ ግልጽ እንድትነግሪኝ ስለፈለኩ ነው።
ስለምን ተልእኮ? ምንድን ነው ሀሳብህ?
ተልእኮ ማለት እኔም እንደዛ ልጠረጥርሽ የቻልኩበት አንደኛ ነገር ያው እኔ አሁን ከሄርሜላ ጋር ያለኝ ነገር አቁሜያለሁ 100% ማለት ነው። ግን ያው የዛው ቤተሰብ ልጅ ስለሆንሽ ሌላ ነገር አስበሽ ምናምን ነገር ከሆነ ሌላ ነገር ለመፍጠር፣ እኔ በጣም ሞኝ ልጅ ስለሆንኩ ሌላ ነገር ለመፍጠር አስበሽ ከሆነ please እባክሽ።
እኔም ብልጠት አላበዛም፣ ግን እኔ ምንም የለም። ሄርሜላ ሄርሜላ ናት። እኔ እኔ ነኝ። እኔ ምንም ያሰብኩት ነገር የለም። እኔ አላውቅም እንደዚህ ለምን ልትል እንደቻልክ ራሱ ብታስረዳኝ ደስ ይለኛል። እንደው
አይ እኔ የሆነ ሰዓት ላይ በቃ ሄርሜላን ተናግሬያት ምናምን ስለነበረ፣ ለእሱ ያለኝ አመለካከት መጥፎ ነገር ስለነበረ maybe ከወንድምሽ ጋር ይሁን ከኪያም ጋር ይሁን እኔን ለመበቀል ምናምን አስባችሁ ምናምን ከሆነ maybe ግልጽ እንድትሆኝልኝ ብቻ ነው።
እኔ እንደዚህ ማሰብ ራሱ የምር በጣም ነው የማዝነው። ከዛ ድረስ ከአዲስ አበባ ድረስ የመጣሁት አንተን ለማግኘት ነው። ግን እኔ ለእንደዚህ አይነት ለበቀል ምናምን ከሆነ ቀላል ነው እኮ፣ ሰውን በገንዘብ ቀጥሮ እንግዲህ ማስቀጥቀጥም ከፈለኩኝ አንተን እዛ ሆኜ ማድረግ እችል ነበረ። ግን እኔ እንደዚህ አይነት ነገር አላሰብኩም።
እርግጠኛ ነሽ?
ለምን እንደጠየከኝ ራሱ አላውቅም።
እኮ እያንዳንዱ መረጃዎችን ስንት ስል በቃ የሆነ ነገር ይፈጠር ይመስል ማለት ፎቶ ሳይ ከኪየም ጋር relation እንዳለሽ ወንድምሽም ገብቶኛል።
እሱ ሌላ ጉዳይ ነው። እኔም ደውዬ ጠይቀዋለሁ። ግን እኔ ከኪዬ ጋር የምትለውን ነገር ጭራሽ በጣም ግራ እያጋባኝ ነው። እንደውም ድጋሚ አግኝቼውላ ብጠይቀው ደስ ይለኛል።
ምናችሁ ማለት ምንድን ነው የምትጠይቂው? ይሄ እኮ ግልጽ የሆነ ነገር ነው።
ማለት
ፎቶ የአንቺ ፎቶ እሱ ጋር ካለ የሆነ ነገር አለ ማለት ነው። የሆነ ደባ አስበው ነው። ኪዬ ደግሞ አዎ፣ ኪዬ ደግሞ ያለ ምን ምክንያት አንዳንድ ነገር አያደርግም።
እሱ አስበን እኔ የነገረ ሰው ራሱ ምንድን ነው ሀሳቡ? የእሷን ፎቶ እሱ ስልክ ላይ ያየሁት ምናምን ይልካል።
በጣም ነው ማከብርሽ። በጣም ግን በቃ የምትነግሪኝ ከሆነ ንገሪኝ።
እኔ በጣም ግራ እያጋባኝ
እውነታውን ንገሪኝ። የምትነግሪኝ ከሆነ ምን ተልከሽ ነው?
የምን እውነታ ነው የምትለኝ እንዴ?
ምንድን ነው ማለት?
የሚልከኝ ሲጀመር ለምንድን ነው ወደ አንተስ የሚልኩኝ? ምንድን ነው? በጣም ግራ እያጋባኝ
እኮ እኔ በመጣው ማግስት ቡታጅራ መጣሽ ተከትለሽ። እሺ ምንድን ነው የተፈለገው?
ቡታጅራም የመጣሁት አንደኛ አክስቴም እዚህ ስላለች ነው። ከመጣሁ አይቀር ደግሞ አንተንም ላግኝ ብዬ ነው። ሌላ ታሪክ የለውም እኮ፣ በጣም አካበድከው አንተ ግን።
አሁን ግልጹ ንገሪኝ። እሺ ምንድን ነው ማለት አላማው ምንድን ነው? የምትነግሪኝ ነገር ከሆነ ንገሪኝ፣ ያለበዛ በቃ እኔ ከአሁን በኋላ ከኔ ጋር መገናኘትም ማውራትም አልፈልግም ከአንቺ ጋር። እኔ መጎዳት አልፈልግም። በቃ እኔ እያወኩኝ መጎዳት አልፈልግም። ራሴ ላይ ሁሉም ነገር መጠምጠም አልፈልግም። የምትነግሪኝ ከሆነ ንገሪኝ።
ምን አይተህ ነው ማለት? እኔ በጣም ግራ እያጋባኝ ነው። ምንድን ነው ችግሩ?
በቃ የምትነግሪኝ ከሆነ ንገሪኝ፣ ያለውን ሚስጥር እያንዳንዱ ነገር ንገሪኝ የምትነግሪኝ ከሆነ። እኔ ሁሉ ነገር ዝም ዝም ስል እንደዛ ሌላ ነገር ሴት ልጅም ስለሆንሽ ነው ስላከበርኩሽ ነው ዝም ዝም ያልኩሽ። ውስጥሽ ላይ ያለውን ነገር የምትነግሪኝ ከሆነ ንገሪኝ፣ ያለበለዚያ አታገኝም።
እኔ አላቅም ምን እንደሆነ እያለ በጣም ግራ ነው የገባኝ። ሲጀመር ማን ነው የኪዬ ስልክ ላይ የእሷን ፎቶ አየው ምናምን ምናምን ብሎ ሁላ የነገረውን ሰው ማግኘት ፈልጋለሁ፣ ራሱ ኪዬንም ማግኘት ፈልጋለሁ። እና እኔ በጣም ግራ እያጋባኝ ነው እሱም። እንደውም ባለፈው ኪዬ የሆነ ነገር ብሎኛል፣ ባህሪው ይቀያየራል አይነት ነገር ስላለኝ እውነት እየተረዳሁት ነውና በጣም ነው የደበረኝ። ብቻ በጣም ነው ያዘንኩት።
እና ምንም እንደዚህ ሊያሳስበው እንደቻለ በጣም ግራ ነው የገባኝ። የሄርሜላ ቤተሰብ ነሽ ይላል። እሺ ቤተሰብ ሆነን እንጂ እኔ ሄርሜላ አይደለሁም። ከዛም የመጣሁት አክስቴን ለማግኘት ነው። እሱንም በቃ ከመጣሁኝ አይቀር ላገኘው ብዬ አገኘሁት እንጂ እኔ ሌላ ምንም ያሰብኩትም ነገር የለም። እኔ ምን ተልእኮ ምናምን ይላል እንግዲህ የምን ተልእኮ እንደሚል አልገባኝም። ብቻ በጣም የሚደብር ነገር ነው። ዛሬ ቀኔ